አርዕስተ ዜና። ህብር ኢትዮጵያና እናት ፓርቲዎች የመንግስትን ግጭት የማቆም ውሳኔ ተገቢ ነው ሲሉ ገለጹ። የአማራ ክልል ምክር ቤት በአማራ ሕዝብ ላይ እየተደረገ ያለው ጥቃት መዋቅራዊ ነው ሲል ገለጸ። ህወሓት የኢትዮጵያ መንግስት ላቀረበው የግጭት ማቆም ውሳኔ አዎንታዊ ምላሽ ሰጠ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 16 2014 ዓመተ ምህረት አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ካሰኝ ይርጋ ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ህብር ኢትዮጵያና እናት ፓርቲዎች የመንግስትን ግጭት የማቆም ውሳኔ ተገቢ ነው ሲሉ ገለጹ። በትናንትናው ዕለት መንግስት ለሰብአዊነት ሲባል የሰሜኑ ግጭት ማቆሙን ሲገልጽ፣ የህወሓት ኃይል በበኩሉ የመንግስትን ውሳኔ እንደሚቀበለው በዛሬው ዕለት ገልጿል። ይህንን በሚመለከትም አባይ ሚዲያ ያነጋገራቸው ሁለቱ ተፎካካሪ የፖለቲካ ፓርቲዎች የመንግስትን ውሳኔ እንደሚደግፉት ገልጸዋል። ይሁን እንጂ ህወሓት ጊዜ ካገኘ ለዳግም ጦርነት ሊዘጋጅ እንደሚችልም ያላቸውን ስጋት ፓርቲዎቹ አስቀምጠዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን በማለት ከህወሓት ጋር የነበረው ግጭት እንዲቆም በትላንትናው ዕለት ውሳኔ አሳልፈዋል። ህወሓት በበኩሉ ፖለቲካዊና የሰብአዊ ጉዳዮችን ማገናኘት ተቀባይነት አይኖራቸውም ካለ በኋላ ለትግራይ ህዝብ ሰላም እድል ለመስጠት የተቻለንን ሁሉ እናደርጋለን ሲል ገልጿል። አባይ ሚዲያም የመንግስት ግጭት የማቆም ውሳኔን በተመለከተ አቋማቸውን እንዲነግሩን በዛሬው ዕለት ተፎካካሪ የፖለቲካ ፓርቲዎችን አነጋግሯል። የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለ ፓርቲያቸው ከዚህ ቀደም ይህ ውሳኔ እንዲወሰን ግፊት ሲያደርግ መቆየቱን ገልጸው በመንግስትና በህወሓት በሁለቱም ወገኖች የተሰጠውን መግለጫ እንደግፋለን ሲሉ ተናግረዋል።
አስተያየት ከጅምሩ እኛ ይህ የእርስ በርስ ጦርነት ነው፣ በሁለቱም ወገን የሚያልቀው የአንድ ወገን የአንድ ሀገር ዜጎች ናቸውና ወደ ጦርነት መገባት የለበትም ሁሉ ስንል ነበረ። እና ከዛ በኋላም በሚደረገው ነገር የትኛውንም በጦርነቱ ላይ የምንወስደው አቋም የነበረው በሁለቱም ወገን የሚያልቁት እኛ የቆምነው ለመላው የኢትዮጵያ ሕዝብ እንደመሆኑ ለ120 ሚሊዮን ሕዝብ ነውና የትግራይ እናትም ማልቀስ የለባትም። TPLF ን ከትግራይ ሕዝብ ለይተን ማየት አለብን የሚል ነው። አሁን ደግሞ ይህን አይነት አቋም መንግስት ቀድሞ የወሰደውን ደግፈን ነበረ። የተኩስ አቁም አድርጎ መውጣቱን ሁሉ ደግፈን የነበረ ስለሆነ አሁንም የተወሰደውና ይህንኑ ደግሞ የትግራይ ኃይሎች ደግፈውት ያወጡትን መግለጫን በሰማን ጊዜ በጣም ደስ ያለንና ቢያንስ የሚመጣውን የሰው ሕይወት ቅጥፈትና መቀጠፍና በሁለቱም ወገን የሚደርሰውን እልቂትና የሀብትና ንብረት ውድመት የሚያስቀር ስለሆነ ሁለቱንም እንደግፋለን። በሁለቱም ወገን የተወሰደው አቋም እሰየው የሚያስብል ነው።
ሌላኛው የፓርቲያቸውን አቋም በተመለከተ አስተያየት የሰጡት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ምንም እንኳን የመንግስት ግጭት የማቆም ውሳኔ ከዚህ በፊት ከነበረው የተለየ ባይሆንም ውሳኔውን ግን ፓርቲያችን ይደግፋል ሲሉ ገልጸዋል።
እኛ የምንለው ለተቸገሩት ሰዎች ለመድረስ ተብሎ የሚደረግ የትኛውም አንድ ስንዝር አንድ አይደለም ጥይት መተኮስ ማቆም አይደለም የትኛውንም አይነት እርምጃ ስንዝር ያህል እርምጃ በጣም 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 በበጎ እንደምናየው ይሄ በደንብ ግንዛቤ ውስጥ ይግባል። Generally ዝም ብለህ እንደው ሁኔታውን ስታየው ሀገሪቱ በጦርነት ውስጥ ነው የነበረችው። ጦርነቱ አሁን አለቀ ማለት ነው። ጦርነቱ ይቀጥላል ማለታቸው ነው። ግጭት ከጦርነት አውርደው ግጭት ያሉበት መንገድስ ምንድነው የሚለው እሱ ለሌላ ትንታኔ የሚጋብዝ ነው ማለት ነው እንጂ ለነዛ ሰውነታቸው ለደቀቀ ህፃናት ልጆች ዱቄት ለማድረስ የምትደረግ የትኛውም እርምጃ በመንግስት ሆነ በ TPLF በሰይጣን ሆነ በማን የሚወሰደን እርምጃ ፓርቲያችን በጣም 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 በበጎ እንደሚያየው ላስረግጥ እወዳለሁ።
ይሁን እንጂ ጦርነት የማቆም ውሳኔው ለህወሓት ጊዜ መስጠት ነው ያሉት የእናት ፓርቲ ዋና ጸሐፊው አቶ ጌትነት ህወሓት አሁንም ቢሆን የተሻለ አቅም እያጎለበተ ሌላ ተጨማሪ ግጭት ሊፈጥር ይችላል ሲሉ የፓርቲያቸውን ስጋት ጨምረው ገልጸዋል።
ባለበት ጊዜ መከላከያውም TPLF በተለያየ አቅጣጫ በዋግ ህምራ በኩል በኩል የት ድረስ ሄደው ምን ያህል ሰው ሰቆቃ ውስጥ እንዳስገቡ እናውቃለን። ሁልጊዜ ትልቁ ችግር ምንድን ነው መሰለህ? ሁልጊዜ 5 ደቂቃ add ባረክለት ቁጥር ለ TPLF ፋታ በሰጠኸው ቁጥር፣ ባልያዝከው ቁጥር እና መፈናፈኛ በሰጠኸው ቁጥር TPLF እየበለጠ ክፉ እየሆነ ነው የሚሄደው። ይሄ naturally እንደዛ ነው። ከመጀመሪያው ጀምሮ እንደዛ ነው። TPLF ዝም ብለህ እንትኑን ስታየው፣ እድገቱን ስታየው፣ የድርጅቱን እድገት ስታየው እንደዛ አይነት ድርጅት ነው። እና TPLF አሁን በዚህ አጋጣሚ ጦርነት ያቆማል ወይ ካልከኝ፣ አይ ለምን እስከዛሬ እንደውም ሳይበላ ያላቆመው እየበላማ በደንብ ነው የሚነዳው እንጂ እንደው በደንብ ነው የሚዋጋው።
መንግስት በትላንትናው ዕለት በትግራይ ክልል ለሰብአዊነት ሲባል ግጭት የማቆም ውሳኔን ይፋ ማድረጉን ተከትሎ ሀገራትና ዓለም አቀፍ ተቋማትም አዎንታዊ ምላሽ እየሰጡት ሲሆን፣ የመንግስትን ግጭት የማቆም ውሳኔ ከደገፉት ሀገራት መካከልም አሜሪካ ግንባር ቀደሟ ስትሆን እንግሊዝ፣ ቱርክ፣ የአፍሪካ ህብረትና የአውሮፓ ህብረት ይገኙበታል።
የተወደዳችሁ ተመልካቾቻችን አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ንሙትና ራቢያ ከድር መረጃዎችን ይዘዋል። ተከታትለን መለስ።
ከኦሮሚያ ክልል የተፈናቀሉ ወገኖች በኦነግ ሸኔ ብቻ ሳይሆን በአካባቢው ባሉ አመራሮች ጫና ጭምር መሆኑን ተናገሩ። ከተለያዩ የኦሮሚያ ክልል አካባቢዎች ተፈናቅለው በደቡብ ወሎ የሚገኙ ተፈናቃዮች በኦነግ ሸኔ ብቻ ሳይሆን በዞንና በወረዳ ባሉ አንዳንድ የመንግስት አመራሮች የታገዘ መፈናቀል እንደደረሰባቸው የጠቀሱት የስራና ክህሎት ሚኒስትሯ ሙፈሪያት ካሚልና በኦሮሚያ ክልል ምክትል ርዕሰ መስተዳደር ማዕረግ የመንግስት ሀብት አስተዳደር አስተባባሪ ዶክተር ግርማ አመንቴ ከወለጋ ዞን ተፈናቅለው በአማራ ክልል ስሪንቃ ግብርና ምርምር ሐይቅ ንዑስ ማዕከል የተጠለሉ ወገኖችን በጎበኙበት ወቅት ነው። በደቡብ ወሎ ዞን ከሚገኙ 34,000 ተፈናቃዮች መካከል 29,000 የሚሆኑት ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በጊዜያዊ መጠለያ ይገኛሉ። በመጠለያ ጣቢያው የተሟላ ቀለብ እንደማይቀርብላቸውና የሚቀርበውን በቂ ባለመሆኑ መቸገራቸውን የገለጹት ተፈናቃዮቹ መንግስት ዘላቂ መፍትሄ እንዲሰጣቸውም ጠይቀዋል። አሁንም ቢሆን በወለጋ አካባቢ በርካታ ወገኖች መንገድ ተዘግቶባቸው በከፍተኛ እንግልትና ስቃይ የሚገኙ በመሆናቸው መንግስት ሊደርስላቸው ይገባልም ነው ያሉት። በዜጎች ሞትና መፈናቀል ዙሪያ ከጸረ ሰላም ኃይሎች በተጨማሪ በየደረጃው ያሉ አንዳንድ የአመራር አካላት እጅ ሊኖርበት ይችላል ሲሉ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል የዜጎችን ሰላምና ደህንነት ለማስጠበቅ በቀጣይ በልዩ ትኩረት ይሰራልም ብለዋል። አራተኛው ዙር የአረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሐምሌ 2011 ዓ.ም በጠቅላይ ሚኒስትር አብይ አህመድ የተጀመረው አረንጓዴ አሻራ የችግኝ መትከል መርሃ ግብር ባለፉት 3 የክረምት ወቅቶች በሁሉም የሀገሪቱ ክፍሎች ሲከናወን መቆየቱ ይታወሳል። በመጪው ክረምት ለአራተኛ ጊዜ እንደሚከናወን ለሚጠበቀው አረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በማህበራዊ የትስስር ገጻቸው ላይ ጽፈዋል። ጠቅላይ ሚኒስትሩ ከሳምንት በፊት ባስተላለፉት መልእክትም ለአራቱ ዓመት ያቀድነውን ግብ ለማሳካት ብቻ ሳይሆን ታሪክ የሚቀይር ውጤት ለማስገኘት ችግኝ የማፍላት ቅድመ ዝግጅት እየተካሄደ ነው ማለታቸው ይታወሳል። ኢትዮጵያ በ2011 ዓ.ም የክረምት ወቅት በአረንጓዴ አሻራ መርሃ ግብር 4 ቢሊዮን ችግኞችን በመትከል ዓለም አቀፍ ትኩረት መሳቧ ይታወሳል።
የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ዋጋ ጭማሪን ለመገደብ የወጣው ደንብ ለ3 ወራት አራዘመ። በአዲስ አበባ የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣት ለመገደብ የወጣውን ደንብ ለሚቀጥሉ 3 ወራት መራዘሙ ተገልጿል። በአዲስ አበባ ከተማ አስተዳደር ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ መውጣቱንና ላለፉት 3 ወራት መራዘሙ አይዘነጋም። አሁንም ዜጎች ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉ 3 ወራት እንዲራዘም የከተማው አስተዳደር መወሰኑን ከከተማ ጽሕፈት ቤት የተገኘው መረጃ ያመለክታል። በዚሁ መሰረትም በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ላይ የዋጋ ጭማሪ ማድረግ የተከለከለ መሆኑን ነው የአዲስ አበባ ከተማ አስተዳደር ያስታወቀው። ከተማ አስተዳደሩ ዜጎች ኢትዮጵያ የመተሳሰብና የመተጋገዝ ባህልን በማሳደግ ፈታኝ ሁኔታዎችን በጋራ ሆነው እንዲሻገሩ ጥሪ አቅርበዋል።
በዋግ ኽምራ ዞን ህጻናት በአልሚ ምግብ እጥረት ምክንያት ለጤና መቃወስ መዳረጋቸው ተገለጸ። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ዞን ህጻናት በአልሚ ምግብ እጥረት ምክንያት በሚመጡ ተያያዥ በሽታዎች ለጤና መቃወስ መዳረጋቸውን የዞኑ ኮሚኒኬሽን መምሪያ አስታውቋል። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ከፍ ያለው ደባሽን በዞኑ የተፈናቃይ ቤተሰቦች የሆኑ ህጻናት የህጻናት አልሚ ምግብ በቂ አቅርቦት የለም ያሉ ሲሆን ከ61 ሺህ በላይ ከሚሆኑ ተፈናቃዮች ውስጥ 2 ሺህ የሚሆኑት ብቻ ደረጃውን የጠበቀ መጠለያ ውስጥ እንደሚገኙ ገልጸዋል። ከአልሚ ምግብ እጥረት ጋር ተያይዞ በሚመጡ በሽታዎች በገጠማቸው የጤና መቃወስ 12 የሚሆኑ ህጻናት በሕክምና እየተረዱ እንደሆነም ኃላፊውን ጠቅሶ የኢትዮጵያ ፕሬስ ድርጅት ዘግቧል። ችግሩ በቶሎ ካልተቀረፈም ጤናቸው የተቃወሰ ህጻናት ቁጥር ከዚህ የሰፋ ሊሆን እንደሚችል ከጤና ባለሙያዎች ምክረ ሀሳብ መቀበላቸውን አቶ ከፍያለው አክለዋል። ብርቅዬ የዱር እንስሳት የገደለው ግለሰብ በእስራት ተቀጣ። በባሌ ተራሮች ብሔራዊ ፓርክ ውስጥ በመግባት ብርቅዬ የዱር እንስሳት የገደለው አቶ ማህሙድ ኢብራሂም በ1 ዓመት ከ6 ወር እስራት መቀጣቱን የደሎ መና ወረዳ ፍርድ ቤት አስታውቋል። ተከሳሹ በየካቲት 9 ቀን 2014 ልዩ ስሙ ድኪቾ በሚባል አካባቢ በሚገኝ የፓርኩ ይዞታ ስር በመግባት ወንጀሉን መፈጸሙን የገለጸው የወረዳው ፍርድ ቤት ፕሬዝዳንት አቶ ኤልያስ አብዱላጢፍ ማስተባበል ባለመቻሉ ዛሬ መጋቢት 15 ቀን 2014 በዋለው ችሎት እሱንና ሌሎችን ያስተምራል በሚል የ1 ዓመት ከ6 ወር የእስራት ቅጣት ተላልፎበታል ብለዋል። የባሌ ተራሮች ብሔራዊ ፓርክ ኃላፊ አቶ ሻሚል ከድር በበኩላቸው ውሳኔው በፓርኩ ላይ እየደረሱ የሚገኙ ሰው ሰራሽ አደጋዎችንና ስጋቶችን ለመቀነስ ያግዛል ብለዋል።
የአማራ ክልል ምክር ቤት በአማራ ሕዝብ ላይ እየተደረገ ያለው ጥቃት መዋቅራዊ ነው ሲል ገለጸ። የአማራ ክልል ምክር ቤት መደበኛ ጉባኤውን በባህር ዳር ከተማ እያካሄደ ሲሆን በመድረኩም የአማራ ሕዝብ እየደረሰበት ያለው ጥቃት መዋቅራዊ ነው የሚለውን ጨምሮ በርካታ ጥያቄዎች ከአባላቱ ተነስተዋል። አባላቱ የጨቋኝ ተጨቋኝ ትርክት ምንጭ ነው ያሉት ሕገ መንግስት እንዲሻሻልም የአማራ ክልል ምክር ቤት ኃላፊነት እንዳለበት አሳስበዋል። ራሄል አንሙት።
የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን በባህር ዳር እያካሄደ ሲሆን በመድረኩም የአማራ ሕዝብ እየደረሰበት ያለው ጥቃት መዋቅራዊ ነው የሚሉ ጥያቄዎች ከአባላቱ ተነስተዋል። በኦሮሞ ብሔረሰብ አስተዳደር የጸጥታ ኃይሉን ስምሪት በማጠንከር ቀጠናውን ማስተካከል እንደሚገባና የሽብር ቡድኑ ህወሓት እንዳይነሳ አድርጎ ለመስበር ማህበረሰቡን አስተባብሮና ሰልጥኖ መስራት እንደሚያስፈልግ በምክር ቤቱ የተነሳው ሌላኛው ጥያቄ ነው። ለወልቃይት ጠገዴ ሴቲት ሁመራ ዞን የፌዴራል መንግስት በጀት የማይመድብለት ለምንድን ነው ሲሉ የምክር ቤቱ አባላት ጠይቀዋል። በክልሉ ያለው የጸጥታ ችግር በምን መንገድ ነው የሚስተካከለው? ለማስተካከልስ ለምን አይሰራም? የክልሉ መንግስት አቋምና አቅጣጫው ምንድን ነው የሚለው ሌላኛው ምክር ቤቱ ያስተናገደው ነው። የአማራ ህዝብ በክልሉም ሆነ ከክልሉ ውጭ እየደረሰበት ያለው ጥቃት መዋቅራዊ ነው ሲሉም አባላቱ ጠንከር ያለ ጥያቄ አንስተዋል።
የአማራ ሕዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይህ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምፅ አልባ ግድያ በአማራ ሕዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት። ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት። ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ይህም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠውም። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን አይሰጠው።
የአማራ ሕዝብ ከፍተኛ አደጋ በህወሓት ቡድን ተጋርጦበታል ከሚለው ባሻገር እንዴትና ለምን ተወረርን ተብሎ መጠየቅ ይገባል ሲልም ምክር ቤቱ አንስቷል። አባላቱ ህወሓት አሁን በመቶ ሺዎችና በሚሊዮን የሚቆጠር የሰው ኃይል እያዘጋጀ ባለበት ሁኔታ ካልተዘጋጀን ዳግም ለወረራ እንጋለጣለን፣ ይህም ህዝባችንን ዳግም ይጎዳልም ብለዋል። ከዚህ በፊት ህወሓትን ማሸነፍ የቻልነው በአንድነት ነው። አሁንም ቢሆን አንድ ሆነን ልናሸንፈው ይገባልም ብለዋል።
የመራጭ ተመራጭ መድረክም ስላወያየን ግን ደግሞ በምን መንገድ ነው በተገቢ በጦርነት ወቅት የተፋቶች የመንግስት በጠላት ላይ የተባበረ ክንዱንም አሳርፏል። አሁን ያ አንድነት የት ገባ ነው? አንድ ሳንሆን ስንቀር የሚጠቀም ኃይል አለ ማለት ነው እዚህ ክልል ላይ። ያን ጊዜ ሁላችንም ጠራርጎ የሚያጠፋ ስለነበረ በተመሳሳይ አቋምና አንድነት ቀጥ ብለን ቆመን ነበር። ይሄን ከባድ አጥር አልፎ መሄድ ስላልቻለ ነው የጠላት ኃይል ወደ ኋላ ተመቶ የተመለሰው ማለት ነው። አሁንም ጠላት በእጅጉ ተደራጅቷል፣ ዳግም ያጠቃናል ምናምን ምናምን ብንል መፍትሄው አንድና አንድ አንድ መሆን ብቻ ነው። ጎጃም፣ ወሎ፣ ሸዋ ወዘተ ወዘተ ሳንል ሳንከፋፈል ሁላችን አንድ ሆነን የአማራን መብት
የጨቋኝ ተጨቋኝ ትርክት ምንጭ ነው ያሉት ህገ መንግስት እንዲሻሻልም የአማራ ክልል ምክር ቤት ኃላፊነት እንዳለበትም አባላቱ ጠቁመዋል።
ህወሓት የኢትዮጵያ መንግስት ላቀረበው የግጭት ማቆም ውሳኔ አዎንታዊ ምላሽ ሰጠ። በትናንትናው ዕለት የኢትዮጵያ መንግስት ባወጣው መግለጫ ብዙ ሰብአዊና ኢኮኖሚያዊ ውድመት ያደረሰው የሰሜን ኢትዮጵያ ጦርነት እንዲያቆም መወሰኑን ተከትሎ ህወሓት በሰጠው ምላሽ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። አሜሪካ፣ እንግሊዝና የአውሮፓ ህብረት በበኩላቸው መንግስት ያሳለፈውን ውሳኔ አድንቀው ሰብአዊ ድጋፎችን አጠናክረው እንደሚቀጥሉ ገልጸዋል። ዘነበሉ ተጨማሪ ዘገባ አለው።
17ኛ ወሩን በያዘው የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ ሰዎች ሕይወታቸውን እንዳጡ አንዳንድ ጥናቶች እያመለከቱ ሲሆን፣ ጦርነቱ በኢኮኖሚና በማህበራዊ ጉዳዮች ላይ ያሳደረው ጫናም ለማገገም አስርት ዓመታትን ሊፈጅ እንደሚችል ተጠቁሟል። በትናንትናው ዕለት የኢትዮጵያ መንግስት ባወጣው መግለጫ ግን ይህ ብዙ ውድመት ያደረሰው ጦርነት እንዲቆም ወስኗል። ጦርነቱን ለማቆም ምክንያት ያደረገውም በትግራይ ክልል ሰብአዊ እርዳታ በተቀላጠፈ ሁኔታ እንዲደርስ ለማስቻል የሚል ነው። ውሳኔው የተከሰተውን ሰብአዊ ቀውስ በእጅጉ ሊያሻሽል ስለሚችልና በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ በማድረግ መሆኑን መንግስት በመግለጫው ገልጿል። ይህ ውሳኔ የሚፈለገውን ውጤት እንዲያመጣም በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መንግስት ጠይቋል። የመንግስትን መግለጫ ተከትሎ ህወሓት ባወጣው የምላሽ መግለጫ ላይ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። በክልሉ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታው የሚደርስ ከሆነ ግጭት ለማቆም ቁርጠኛ ነኝ ብሏል። ህወሓት በመግለጫው ፖለቲካዊና የሰብአዊ ጉዳዮችን ማገናኘት ተቀባይነት አይኖራቸውም ካለ በኋላ እኛና የትግራይ ህዝብ ለሰላም እድል ለመስጠት የተቻለን ሁሉ እናደርጋለን ብሏል። መንግስት በትናንትናው ዕለት በትግራይ ክልል ለሰብአዊነት ሲባል ግጭት የማቆም ውሳኔን ይፋ ማድረጉን ተከትሎ አገራትና ዓለም አቀፍ ተቋማት አዎንታዊ ምላሽ እየሰጡ ይገኛሉ። በዚህም እንግሊዝ የኢትዮጵያ መንግስት የወሰደውን ግጭት የማቆም እርምጃ በበጎ ጎኑ ተቀብላ አስፈላጊውን ሰብአዊ ድጋፍ ለማድረግ ፈቃደኛ ነኝ ብላለች። አሜሪካ በበኩሏ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ መንግስት በአስቸኳይ ተግባራዊ የሚሆን ግጭት የማቆምና ሰብአዊ እርዳታ ያለ ችግር እንዲደርስ ለማድረግ ከረድኤት ድርጅቶች ጋር ለመስራት ያሳለፈውን ውሳኔ አድንቄዋለሁ ብላለች። ውሳኔው ድጋፍ ለሚሹ ኢትዮጵያውያን ድጋፍ በፍጥነት ለማቅረብ አስፈላጊ እርምጃ መሆኑን የጠቀሰችው አሜሪካ ለአገሪቱ ደህንነትና ብልጽግና ሁሉን አካታች የሆነ ፖለቲካዊ ሂደት ለማስጀመር መሰረት እንደሚሆንም ገልጻለች። በተጨማሪም በሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንዲቆሙና ከዚህ በፊት ለተፈጸሙ በደሎችና ጭፍጨፋዎች ተጠያቂነት እንዲኖር ጠይቃለች። ይህንን ግጭት የማቆም ውሳኔን በመከተልም ተፋላሚ ወገኖች አስፈላጊ የደህንነት ውሳኔዎችን ማመቻቸትን ጨምሮ በድርድር ላይ ወደ ተመሰረተ ዘላቂ ተኩስ አቁም እንዲደርሱ የአሜሪካ መግለጫ አሳስቧል። በተመሳሳይ የአውሮፓ ህብረት የኢትዮጵያ መንግስት ሰብአዊ ድጋፍ የሚሹ ዜጎችን ተደራሽ ለማድረግ ሲባል ግጭት ለማቆም መወሰኑን እንደሚደግፍ ገልጿል። ህብረቱ ውሳኔውን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ሁሉ አስፈላጊውን ድጋፍ በፍጥነት ለማድረስ ዝግጁ ነኝ ብሏል። ቱርክ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ለግጭቱ መፍትሄ ለማፈላለግ ትክክለኛ እርምጃ ነው ስትል የገለጸች ሌላኛዋ አገር ሆናለች።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ዶክተር ጥሩሰው አሰፋ የውሃ ሀብት ምህንድስና ሽልማት አገኙ። የአሜሪካ የውሃ ሀብት መሐንዲሶች አካዳሚ ለውሃ ሀብት መሐንዲስና የውሃ ሳይንስ ተመራማሪ ዶክተር ጥሩሰው አሰፋ የ2022 የውሃ ሀብት ምህንድስና የላቀ ባለሙያ ሽልማት አበርክቷል። ዶክተር ጥሩሰው ሽልማቱን ያገኙት የከተማ የውሃ ሀብቶች አጠቃቀምና ጫናን የመቋቋም አቅም ማሳደግ ላይ በምርመራና ትግበራ መካከል ያሉ ልዩነቶችን ለማጥበብ የፈጠራ፣ የተግባር እውቀትና መሳሪያዎችን በማዘጋጀት ላበረከቱት የላቀ አስተዋጽኦ መሆኑን አካዳሚው ገልጿል። ሽልማቱ ለእኔ ትልቅ ትርጉም አለው፣ የህይወት ዘመኔ ስኬት ነው፣ በቀጣይ የበለጠ ለመስራት ያነሳሳኛል ያሉት አቶ ዶክተር ጥሩሰው የአሜሪካ የውሃ ሀብት መሐንዲሶች አካዳሚ ላበረከተላቸው ሽልማት ምስጋናቸውን አቅርበዋል። የውሃ ሀብት መሐንዲስና የውሃ ሳይንስ ተመራማሪው ዶክተር ጥሩሰው አሰፋ በደቡብ ምስራቅ አሜሪካ የሚገኘው ታምፓ ቤይ ዋተር የውሃ አቅራቢ ድርጅት የእቅድና የውሳኔ ስራ ዘርፍ ኃላፊ እንዲሁም የፍሎሪዳ የውሃና የአየር ንብረት ለውጥ ጥምረት ሊቀመንበር ናቸው። የተባበሩት አረብ ኤምሬትስ ተጨማሪ 30.3 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል መላኳ ተገለጸ። የተባበሩት አረብ ኤምሬትስ 5700 ሴቶችንና ህጻናትን ጨምሮ ከ7100 በላይ ሰዎችን ተጠቃሚ የሚያደርግ 30.3 ሜትሪክ ቶን የምግብ አቅርቦትን የጫነ አምስተኛ አውሮፕላን ወደ መቀሌ ከተማ መላኳን አስታውቃለች። የሀገሪቱ ድጋፍ እየጨመረ የመጣውን የአካባቢውን ነዋሪዎች ፍላጎት ለማሟላትና የኑሮ ሁኔታቸውን ለማሻሻል የሚደረገውን በአየር በረራ የሚደረገው ድጋፍ አካል መሆኑንም ገልጻለች። እስካሁን ትግራይ ክልልን ጨምሮ አጠቃላይ ወደ ኢትዮጵያ በ9 አውሮፕላኖች 344.2 ሜትሪክ ቶን እርዳታን የላከችው የተባበሩት አረብ ኤምሬትስ 65,000 ሴቶችን ጨምሮ ከ81,000 በላይ ሰዎችን ተጠቃሚ ያደረገ ድጋፍ አድርጋለች ተብሏል። ከዚህ በተጨማሪም ሀገሪቱ በዚህ ዓመት በኢትዮጵያ ለሚደረጉ የእርዳታ ስራዎች እንዲውል ከዓለም አቀፍ ድርጅቶች ጋር በመተባበር 85 ሚሊዮን ዶላር ለመለገስ ቃል ገብታለች።
ወደ ኢትዮጵያ መጥቶ አነቃቂ የተባለ ንግግር አድርጎ የተመለሰው ደቡብ አፍሪካዊ በሀገሩ መታሰሩ ተገለጸ። ሎንታታላክስ ዲላምኒ የተባለው የ33 ዓመቱ ወጣት በሀገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉ የተነገረ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት እስካሁን ግልጽ አልሆነም። በደቡብ አፍሪካ የሌሎች ሀገር ስደተኞችን ይቃወማል የሚባል ቡድን መሪ መሆኑ የሚነገርለት ግለሰቡ ከወራት በፊት ወደ ኢትዮጵያ በመምጣት በተለይም የምዕራባውያንን ጫና ስለተመለከተ አነቃቂ ንግግር ማድረጉ በወቅቱ ውዝግብ እንደነበር አይዘነጋም።
መገናኛ ብዙሃኑ ድላምኒ የአፍሪካ አንድነት አቀንቃኝ፣ የደቡብ አፍሪካ ማህበረሰብ መሪ መሆኑንና በወቅቱ ትኩረት አግኝቶ የነበረውን #NoMore እንቅስቃሴን ለመደገፍ አዲስ አበባ መግባቱን ቢቢሲ ዘግቧል። የቡድኑ ተከታዮች በሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ የጠየቀው ግለሰቡ ዛሬ አርብ ረፋድ ላይ ፍርድ ቤት ይቀርባል ብለው እየጠበቁ እንደነበርም ዘገባው አክሏል። ጆ ባይደን ሩሲያ ከቡድን 20 አባልነት መሰረዝ አለባት አሉ። ፕሬዝዳንት ጆ ባይደን ሩሲያ ከቡድን 20 አባል ሀገርነት የምትወጣበት ጊዜው አሁን ይመስለኛል የሚል አስተያየት መስጠታቸው ተዘግቧል። ምንም እንኳን የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ ከቡድን 20 አባልነቷ መሰረዝ እንዳለባት ቢገልጹም ቻይና ይህንን ሀሳብ ተቃውማለች። አሜሪካና የአውሮፓ ህብረት በሩሲያ ላይ ተደጋጋሚ ማዕቀቦችን የጣሉ ሲሆን ኔቶ ደግሞ የአባል ሀገሮችን አንድ ኢንች ቦታ እንደማያስነካ እያሳሰበ ነው። ሩሲያ በበኩሏ ወደ ውጭ የምትልከውን የነዳጅና የጋዝ ምርት የአገር ውስጥ መገበያያ በሆነው ሮብል ወይም በቢትኮይን ልትሸጥ እንደምትችል አስታውቃለች። የሩሲያ የኢነርጂ ቋሚ ኮሚቴ ሊቀመንበር ፓቬል ዛቫልኒ እንደገለጹት የአውሮፓ ህብረት ዩክሬንን ለመርዳት ዘግይቷል ሲሉ የዩክሬን ፕሬዝዳንት ቅሬታቸውን ገለጹ። የአውሮፓ ህብረት አባል ሀገራት ዩክሬንን ለመርዳት ዘግይቷል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ቅሬታቸውን ገልጸዋል። ፕሬዝዳንት ዘለንስኪ ለአውሮፓ ህብረት ምክር ቤት በቪዲዮ ባስተላለፉት መልእክት የአውሮፓ ህብረት በሩሲያ ላይ ጠንካራ ማዕቀብ ለመጣል መዘግየቱን ጠቁመው ፈጣን እርምጃዎች ቢወሰዱ ኖሮ የሩሲያ መጠነ ሰፊ ወረራ ሊያስቆም ይችል ነበረም ብለዋል። የአውሮፓ ህብረት በሩሲያ ላይ ለጣላቸው ማዕቀቦች ምስጋና እናቀርባለን፣ ነገር ግን ማዕቀቡ የዘገየ ነው ሲሉም ወቀሳቸውን አቅርበዋል። ዩክሬን የአውሮፓ ህብረት አባል ለመሆን ጥያቄ ማቅረቧን የተናገሩት ፕሬዝዳንቱ ህብረቱ ለዩክሬን የአባልነት ጥያቄ በፍጥነት ውሳኔ እንዲሰጥም ጠይቀዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።